ስታስጨርሰኝ ነው ወደ ውሳኔ መግባት እንትን ያልኩት። ልክ አይደለም ማለት እኔም ሰሊናም በቻልነው አቅም አብርሽን ይቅር ማለት እንዲህ አይነት ኃላፊነት አንውሰድና በውስጥ እንጨርሰው ምናምን ነገር ብለን ሞክረን ነበር። ያው አብርሽም ሁሉም ሰው ለራሱ ትክክል ነው። አብርሽ በሱ ምክንያት ያው በጣም እንትና እየተበደለች ማን ነው ሊዱ በጣም እየተበደለች እንደሆነ ነው እየተሰማው ያለው እና ያንን ነገር ከውስጡ ልናስወጣ አልቻልንም። ዛሬም እዚህ የመጣ ነው በጣም በቃ እንጃ ማለት ራሱን ማሳይቶሻል እኮ አይደል? በበፊት history ው አብርሽ ማለት ህይወቱን ዘመኑን ሙሉ ለሰው ሲኖር ለሰው እንትን ሲል እንትን ያለ ሰው
በሰው ምክንያት ይጎዳል እኮ እሱ።
እሺ እኛ ጋር ኖሪ፣ እኔ ጋር ኖሪ።
እሺ ሰሊና፣ እሺ
ካወቀስ፣ እሺ እሷ የት እንዳለው
ዛሬ ለምን እንዳይመጣ ፈለግሽ? እሺ አብርሽ
እሱ በቃ እየተከታተለኝ ነው በሰዎች ምናምን።
ሰውየው።
አዎ።
እሺ እኔ ጋር
እሺ አታልቅሽ፣ አሁንም አታልቅሽ።
እኛ ጋር ኑሪ። እግዚአብሔርን
ሰሊና አረጋጊ በእናትሽ። እኔ አልችልም ሰው ማረጋጋት። እኔ ሰው አጠገቤ እያለቀሰ ሁላ ችዬ መቀመጥ አልችልም።
በእግዚአብሔር ኑሪ። ሰላም ሰላም፣ ውድ የናና family ዎች ደህና ናችሁ? እንዴት ናችሁልኝ? ለማታውቁኝ ሰላም እባላለሁ።
ሰላም ሰላም፣ ውድ የናና family ዎች እንዴት እንዴት ናችሁ? ያው እኛ አለን እንዳለን። እኔን ለማታውቁኝ እናባላለሁ። ባለፈው ቪዲዮ የተፈጠረውን ነገር አይታችኋል። እስቲ እና ሰሊና የተወሰነ ነገር በይና ቀበልሻለሁ።
ማለት ምንም እኮ የሚባል ነገር የለውም። ማለት አብርሽ እዚህ ጋር አልሰማም ብሎናል። ምንም ነገር እንጃ እንዴት ልንገር፣ በቃ ምንም የሆነ የሚናገር ነገር እራሱ የለውም። አልሰማ ብሏል። ሴትዮዋ ደግሞ በጣም እየዛተች ነው። ማለት መጀመሪያ ላይ አልፈራም ብልም ከላይ አንፈራም ብንልም መፍራት ያለብን ሰው ናት። በጣም ታስፈራለች። እግዚአብሔር ሰርግህን ጠብቅ ማለት ራሱ ቃላቶቹን ራሱ ማውጣቷ አንድ እንትን ነው እና ሊዱ ልታወራም ፈልጋለች። አብርሽ አንዳንድ ነገርም ስላለ አልመጣም ማለት ቶሎ ነው ቦግ የሚለው ምናምን በዛ በዛ የተነሳ አብርሽ አልመጣም።
እሱ እንዲኖር አልፈለገችም።
ሊዱ ኧረ ትፈልጋለች መሰለኝ ጥሩት ምናምን ስትል
አይ እንዳይመጣ ምናምን ብላለች። ተይው። አይ ያው አንቺ እንትን ስላልሽ እንትን ለማለት ነው እንጂ አብርሽ እንዳይኖር ምናምን ነገር ብላኛለች። ብቻ ቤተሰብ ትላንትና ያያችሁት ቪዲዮ ላይ ብዙ መግባት የሌለባቸው እንትኖች ነበሩ ከሴትዮዋ ጋር የተጋጨንባቸው reason ኦች ውስጥ ማለት ነው። እና እኔ በቃ ማለት በጣም ገንፈል በጣም ትዕግስቴን ስታስጨርሰኝ ነው ወደ ውሳኔ መግባት እንትን ያልኩት። ልክ አይደለም ማለት እኔም ሰሊናም በቻልነው አቅም አብርሽን ይቅር ማለት እንዲህ አይነት ኃላፊነት አንውሰድና በውስጥ እንጨርሰው ምናምን ነገር ብለን ሞክረን ነበር። ያው አብርሽም ሁሉም ሰው ለራሱ ትክክል ነው። አብርሽ በሱ ምክንያት ያው በጣም እንትና እየተበደለች ማን ነው ሊዱ በጣም እየተበደለች እንደሆነ ነው እየተሰማው ያለው እና ያንን ነገር ከውስጡ ልናስወጣ አልቻልንም። ዛሬም እዚህ የመጣ ነው በጣም በቃ በትላንትናው እንትን በጣም ከፍቶታል እና አብርሽ ማይሆን ስሜት ውስጥ ከቶ ነው ያለው ራሱን። ያው ሊዱም ለሱ እንትን በማሰብ ይመስለኛል ነው ብዬ ማሰብ አይደል?
እሱማ ማለት ለሱ ባታስብ አትምጡ ምናምን አትልም። ማለት ሴትዮዋ ቤትም እንትን ብላታለች፣ መታታለች።
ማለት እቤትም መሄዳችን የተወሰነ የሊዱን የቤተሰብ እንትን አስቆጥቷታል። ልክ አይደለም። እኔም እኮ መጀመሪያ ሰሊናም ብላለች፣ እኔም ብያለሁ። ያው አብርሽ በድፍረት በቃ ልጅቷ ያለችበትን እንትን ማየት እፈልጋለሁኝ ብሎ ነው ማለት ሊዱ ምን አይነት እንትን ላይ ነው ያለችው የሚለውን ነገር ለማየት ነው። እዛም ሄደን ሊዱን እኮ አላገኘናትም፣ ግን ብቻ ካክስትየው ጋር ተጋጨን። ደስ የማይሉ ነገሮች ተፈጠሩ። ብቻ ካሜራ ላይ ያልገቡ በጣም የሚያስጠሉ ከትልቅ ሰው የማይጠበቅ ነገር ነው ያደረገችው ሴትዮዋን ብትሆን። እና አሁን ሊዱ ደውላ ትላንትና በቃ ማለት የመጨረሻ ማታ ላይ ምርር ብሏት ብስጭት ብላ የመጨረሻ ተስፋ ቆርጣ ነው የደወለችው ማታና በቃ ማለት አብርሽን ከጎኔ አርቁልኝ፣ አሁንም የምትመጣው በእርግጠኝነት ይሄንን ነገር ልትለን ነው። አብርሽ ደግሞ ምንም ሰው የሚለውን ነገር የሚሰማ አይደለም። ቤተሰብ ማለት ሊዱ በቃ ማለት የመጨረሻ ተስፋ ቆርጣለች። እውነቱን ለመናገር የሆነ ቪዲዮ አይታችሁ ከነበረ በጣም በቃ ሊዱ ራሴ ላይ የሆነ እርምጃ ሁላ ወስዳለሁ ምናምን ነገር ብላ ማየውን እንትን ውስጥ ገብታ ነበረ አጋጣሚ ማለት ነው። አብርሽም ያን ነገር ሊደግመው ነው እየፈለገ ያለው። ምክንያቱም over ጭንቀት እንትን ብሎበት በቀደም ራሱን ስቶ ነበረ። ያው ቪዲዮ ላይ እንዲገባ አልተፈለገም። ትላንትና ማታም የሌለ ጭንቅ ብሎት ምግብ አልበላም፣ እንቅልፍ አልተኛም። ሁላ እኔ ዛሬ መጥቶ ቢያያት ደስ ይለኛል፣ ግን ሰሊናም አልፈለገችም። ያው የሚፈጠረው ነገር አይታወቅም። ሁላ ይዟት ሊጠፋ ይችላል አብርሽ ሊዱን። በጣም እርግጠኛ ሆኜ የምናገረው ነገር ወይ ይዟት ይጠፋል ወይ ወደዛ ቤት እንዳትመለስ ነው ሊያደርጋት የሚችለው። እና ሰሞኑን ደግሞ ጸብጸብ እያለው ነው። እኔ ረዥም ዓመት ከአብርሽ ጋር ኖሬ ያለው እንዲህ አይነት ባህሪ አይቼበት አላውቅም። በቃ ማለት ገንፈልተኛ ነው፣ ውሃ ቀጠነ ነው።
የተወሰነ የሆነ ነገር እንትን ስንለው ይበሰጫጫል። ምን ውስጥ እንደገባ ራሱ አላቅም። ያው ብቻ ፈጣሪ ያግዘን ነው የሚባለው። እኔ አብርሽ እስከማውቀው ድረስ በጣም ትሁት፣ ታናሹ የሚለውን የሚሰማ ልጅ ነበረ። አሁን ግን ታላቁ የሚለውንም አይሰማም፣ ይቆጣል። በትንሹ በትልቁ ምግብ አይበላም፣ ይነስረዋል ምናምን። እኔ ደስ እያደቃ ብቻ የሆነ ከባድ ነገር እንደሚፈጠር በጣም እየታወቀኝ ነው። እስቲ ሊዱንም እንግዲህ ቆየችብን፣ እንደውልላት። እስከዛ አንቺ አንዳንድ ነገር በይ እስቲ።
ተቀምጠን እንጠብቀው።
እሺ እንቀመጥ አይደለ? እሺ እንቀመጥ። ካሜራ ማን እስከዛ ረጋ በይ እስቲ አንቺ። እሱ እዚህ እያሉ ነው። እስቲ ቤተሰብ እንግዲህ ሰሊናም ትንሽ ጫን እያላት ነው። ያው በጣም ተጨንቃለች ሰሊናም። እኔ ማለት ግራ ገብቶኛል። እኔ አብርሽም በሚጨነቀው ልክ እንትን ለምን እንደዚህ ነገሩን እንትን ማለት እንደፈለገም አልገባኝም። ነገሩን ማለት እኔ መጀመሪያ በጣም ቀለል አድርጌው ነበር። አዎ በጣም ደስ የማይል ነገር እኮ አለው ማለት ሊዱ ያለችበት ነገር ግን ማለት በቀላል መንገድ መፍታት እንችለው ነበረ። እና ሴትዮዋ ልክ ሰሊና እንዳለችው ነው። እኔ እስከ ትላንትና ድረስ ምንም አልመሰለኝም ነበረ። ግን ትላንትና ሰው ልላክ ምናምን ሲል ሰውየው የሆነ background ኡ የሚያስፈራ ሰው ነው። እስቲ ሊዱም ስትመጣ ለማወጣጣት እንሞክራለን በቻልነው አቅም። እስቲ ለሊዱ እንደውልላት።
ትመጣለች። ትመጣ ይመስላል።
እንግዲህ ራሷ ደውል። Hello ሊዱ፣ አዎ እዛው እኮ ትላንትና ማታ የተቀጣጠርንበት ቦታ ነው። የለም የምር እመኚኝ አብርሽ የለም። ነይ አ ፍታኝሽ እንግዲህ ደርሻለሁ ብላለች፣ እየመጣሁ ነው ብላለች። ቤተሰብ እንግዲህ እስቲ የሚፈጠረውን ነገር አብረን እናያለን። እንግዲህ እስከ መጨረሻው ድረስ ሊዱ መታለች። አብረው
እሷ ነች። ጌታ ሆይ አመጣጧ ራሱ ያስፈራል።
ሊዱ እንዴት ነሽ? ሰላም ነው?
አለሽ ነይ ውጪ።
ቁጭ በይ ሊዱ። ሰላም ነው ሊዱ?
ሰላም እግዚአብሔር ይመስገን።
ድምፅሽ ምንድን ነው? ድምፅሽ እያለቀሽ ነበረ።
አይ አይ
እጅሽን ምን ሆነሽ?
ቢላ ቆርጦኝ።
እርግጠኛ ነሽ? እዚህ ጋር ራሱ በላልዟል።
አይ አይ በር መቶኝ ነው።
አይተሽዋል ሰሊና?
ምን ሆነሽ ነው?
እኔ እኮ ግራ ገባኝ እኮ ሊዱ።
አንቺ ከኛ ትደብቂያለሽ እንዴ?
አይ ምንም አልሆንኩም።
እሺ እሷ ሴት ነሽ፣ እኔ ሊድና ወይ ለእሷ የተፈጠረውን ነገር ንገሪያት።
አይ እኔ አሁን የመጣሁት እንትን እንድላችሁ ነው ማለት ትናንትና ቤት መታችሁ ነበር። በጣም ብዙ ነገር እንትን ብላችሁ በቃ እኔ የባሰ ህይወቴን እያበላሻችሁት ነው። ስለዛ በቃ ታውት፣ እኔ እኮ ታውት ብያለሁ መጀመሪያ
ለአንቺ ብለን እኮ ነው። ለምንድን ነው
አውቃለሁ እኮ ለእኔ ብላችሁ ነው፣ ግን የባሰ ነገር እያደረጉ ነው።
ሊዱ አብርሽ እኮ ለአንቺ ብሎ ምን አይነት ነገር ውስጥ እንደገባ እኮ አልገባሽም እኮ።
በቃ
በቃ ማለት አሁን መከፈል ያለበት መስዋዕትነት ተከፍሎ ነው የሚለው። አሁን አብርሽ የአንቺ ነፃነት እንትን ማለት እሱ ህይወቱን ለማጣት ተዘጋጅቷል እኮ።
ህይወት ማጣት ይኖራል እዚህ ውስጥ። በጣም መጥፎ ሰዎች ናቸው። ለምን አትነግሩትም እናንተ እኮ ለምን
ህይወቱን ለማጣት ባይዘጋጅ እኮ ትላንትና ያንን ውሳኔ አይወስንም ነበረ።
ማን ሲጀመር ማንም እኮ አይነካውም።
አትነግሩትም እናንተ?
የሆነ ታውቂያለሽ፣
አይደለም እኔ ስለማውቃችሁ ነው።
ሲጀምር ማንም ምንም አያመጣም።
በጣም መጥፎ ሰውዬ ነው። በጣም እንደዚህ አትበል በጌታ።
እሱን ተይው
ከነካው በኋላ ማለት ብናደርግም ባናደርግም ጥቅም የለውም ነው እንጂ ነክቶት እሱ እዚህ ሀገር አይቀመጥም አይደል?
እንደዛ አይደለም። በቃ በጣም መጥፎ ሰው ነው።
ማለት እኔ እስቲ አሁን ይቅርታ አድርጊልኝና ሊዱ እሺ፣ አንድ ብቻ
አሁን ራሱ ዝቶብኛል። በጣም ነው የዛተብኝ
ማን ነው? ቆይ
ማለት ከሰውየው ጋር አንቺና ሰውየው ምን አይነት ግንኙነት ነበራችሁ?
ሰውየው።
ሰውየው ምን አይነት ሰው ነው? በበፊት ህይወት ውስጥ ምንድን ነው የሚሰራው?
ነግሬያቸዋለሁ እኮ
ምንድን ነው ሰውየው?
ሰውየው ምንድን ነው?
በቃ እኛ ቤት ይመጣ ነበር። በጣም የሆነ በጣም ባለስልጣን ማለት የሆነ በጣም ሀብታም ነው እና ቤት ይመጣል።
እሺ
በቃ ለቤተሰብ ወይም ለአክስቴም ብዙ ውለታ ውሎላታል። እሱን ውለታ አስቦ ደግሞ እሱ እኔን ማግባት ይፈልጋል። ገባህ አይደል? ከዛ ለአክስቴ ደግሞ እሱ ለሰው ውለታ ስላደረገላት እኔን እንትን ማለት ነው የምትፈልገው። ቤተሰብ ይሰማታል፣ ምን ይላታል። ለዛ
ለምን እሱ አታገባውም?
አይሻ በቃ በቀደም ያልኩት ነገር ማለት ነው ይሄ ነው።
እሱ የሚፈልገው እኔን ነው። እሱ ነው እኔን ነው የሚፈልገው።
ባለትዳር ነው አይደለ?
በፊት ሚስት ነበረው። በቃ በጣም መጥፎ ሰው ነው። በጣም ለሚስቱ ራሱ አልሆነም። በፊት እንኳን ለእኔ አይደለም አለው ልጆችም።
ልጅ ምናምን አለው።
እኔ የምልሽ እሺ፣ ለምን ወይኔ ቤት ወይ ኢክሩ ጋር
ወይ ቤት እንከራይልሽ እና እኛም በቻለው አቅም ከሰሊና ጋር ወይ ለመኖር
አይ ቤት መከራየት ሳይሆን እሺ ከኔ ጋር
ካወቁ ኧረ በጣም እየዛተ ነው።
ወይ እኔ ጋር ከ sister ጋር ትኖሪያለሽ።
ይዤሽ ነው በቃ ከዚህ ሀገር የምጠፋው ምናምን እያለ በጣም እያወራ ነው።
እሺ
በጣም እያስጠነቀቀኝ ነው። ለዛ ነው እኮ እኔ መጥቼ ልነግራቸው፣ አስጠንቅቁት እሱን በቃ እንደዚህ አይነት ነገር ውስጥ እንዳይገባ።
አብርሽ የሚሰማ አይደለም። አብርሽ እኮ እንደ ድሮ አይደለም።
እኮ ንገሩት በቃ።
የድሮ አብርሽ አይደለም ሲጀመር።
አብርሽ እኮ ባህሪ ሁሉ ተቀይሯል ሊዱ። እሺ አሁን ምንድን ነው መደረግ ያለበት ነገር እኮ ግራ ገባኝ እኮ።
በጣም ዝቷል። በቃ እንደሚገለው ነው የዛተው።
እሺ ሰውየውን እኔና አብርሽ እሺ direct ማግኘት እንችላለን ወይ?
በቃ ይተው፣ አትችሉም።
ከቻለን እናስቀይመው እኮ።
አረ በጣም እንትን እያለ ነው እሱ በቃ።
አሁን አንቺ አታልቅሽ። እሺ አንቺ ማልቀስ እኮ ምንም እኮ የሚፈጥረው ነገር የለም እኮ ሊዱ።
ኡፍ ኡፍ ጌታ
ስላለቀሽ እኮ የምታስተካኪው ነገር እኮ የለም።
እኮ ታዲያ ለምንድን ነው እሺ የማትሉት ለሱ?
ችግር የለውም። በቃ አብርሽ ሰው የሚለው የሚሰማ ሰው ቢሆን እኮ ነገሩ እዚህ ሁሉ ነገር ውስጥ ሳይገባ ያኔ የመጀመሪያ ቀን እኔ ያገኘሁሽ ቀን ትዝ ካለሽ ያኔ እኮ ነገሩ መዘጋት እኮ ይችል ነበረ በሰላም።
እሺ እናወራለን፣ እኛ ጋር ሁኚ።
ግን አብርሽ በሱ ምክንያት አንቺ ብዙ ነገር እየተበደልሽ እንደሆነ
አብርሽ እሺ የሚል አይነት ሰው ቢሆን
በሱ ምክንያት አይደለም በቃ ይህ ሰውዬ አይቀርም ነበር።
ነው የሚያውቀው
መጀመሪያም እንደዚህ ማድረጉ አይቀርም ነበር።
እኮ። በቃ ቢያንስ አሁን
ግን በእኔ ምክንያት ደግሞ የአብርሽ ህይወት እንዳይበላሽ ነው እኔ የምፈራው።
አብርሽ ደግሞ አንዴ ሰው ልብ ውስጥ ከገባ ገባ ነው። በጣም ሰው በቃ እኔ እንጃ ለሰው ይሞታል። ይሄንን ደግሞ እኔ እንጃ ማለት ራሱን ማሳይቶሻል እኮ አይደል?
እሺ እኛ ጋር ኑሪ፣
በበፊት history ው አብርሽ ማለት ህይወቱን ዘመኑን ሙሉ ለሰው ሲኖር ለሰው እንትን ሲል እንትን ያለ ሰው ነው።
እኮ በሰው ምክንያት ይጎዳል እኮ እሱ ነው የምላችሁ
እሺ እኛ ጋር ኑሪ፣ እኔ ጋር ኑሪ።
እሺ ሰሊና፣ እሺ
ካወቀስ እሺ እሷ የት እንዳለው ካወቀስ
ዛሬ ለምን እንዳይመጣ ፈለግሽ? እሺ አብርሽ
እሱ በቃ እየተከታተለኝ ነው በሰዎች ምናምን።
ሰውየው
አዎ ካየው ደግሞ እዚህ ነው በቃ ቢያቅስ እሱ።
እሺ እኔ ጋር ኑሪ፣ ችግር የለውም። ምንም አባቱ አያመጣም።
ኧረ በጣም እናንተ እኮ አልገባችሁም የእሱ ነገር፣
እሺ አታልቅሽ ሊዱ፣ በእናትሽ አረጋጊያት።
ሂዱ አታልቅሽ፣ በእግዚአብሔር
እኔ አሁን ሰው ማረጋጋት ራሱ እኮ አልችልም። በፈጣሪ
አልገባችሁም የእሱ ነገር።
ሊዱ፣ በእግዚአብሔር ሁሌ የሆነ እንባ አይጠፋም። ሊዱ እሺ፣ በእግዚአብሔር ሊዱ
ሊዱ፣ እኛ በቻልነው አቅም ሰውየውን እናስቀይመዋለን። የምር አድራሻውን ስጭን።
እሺ የሰውየውን ስልክ
በቃ ማለት ከከፈለን አይቀር መስዋዕትነት
ምንም አታስቀይሙት።
እሺ የሰውየውን
እስከ መጨረሻው
በጣም መጥፎ ሰው
ስልክ
ድረስ እንትን የሰውየውን ስልክ ካለሽ ወይ ፎቶና
ነው።
ስልኩን ስጭን።
ስልኩን አሳየን።
ምን ልታረጉ
በቃ እኔም አብርሽም የሆነ እርምጃ እንወስዳለን። ከዚህ በላይ ሁለታችሁ ስታለቅሱ ስትጎዱ ማየት አልፈልግም።
እሺ እሺ
እውነት እኔ በጣም በጣም እየተበሳጨሁኝ ነው።
ምን ታረጋላችሁ?
እኔ አሁን
እሺ እኔ በሰጣችሁ እኮ ምንም አታረጉ።
በቃ መስተካከል ያሉበት ነገሮች አሁን ነው መስተካከል ያለባቸው።
ከእናንተ ከአቅም በላይ ነው በቃ ሰውየው።
ችግር የለውም ስጭን።
እሱ ብዙ ሰዎች ነው ያሉት። በቃ በፖሊስም በምንም በምንም። ለዛ እሱ ስለሚያውቅ ነው
ይሙትበት በቃ ሰው ፈጣሪን ይዘን እኛ እንዋጋዋለን።
ያማል።
ወይ እንሸነፋለን ወይ እናሸንፋለን።
እነሱ ፈርተውት ነው። እኛ የሰው ፍቅር ስላለን በሰው ፍቅር እናሻግረዋለን።
ኦ እንዴ ምንድነው እንደዚህ መጨማለቅ? እንዴ አብርሽ እኮ ያለበትን እንትን ብታይ እኮ ሊዱ በጣም በቃ ማለት አንድ አይነት ስሜት ውስጥ ናችሁ ሁለታችሁም።
እኮ ጨነቀኝ እኮ ለዛ ነው
ይኸው እዚህ ትናንትና መታሻለች አይደል አክስትሽ? ተይው ቆይ እኔ እሷን ነገር እኔ ጨርሰዋለሁ። የሰው ሲጀምር የሰው ልክ ማታቅ ሰው ነች እሷ። ስለ ሰው ልክና ስለ ሰው ክብር የምትጨነቅ ሴት ብትሆን በቀደም እዚች ጋር የጋጠ ወጥ ባህሪ አታሳየንም ነበር።
በቃ እንደዚህ ነች እሷ። በቃ እሷ የምትፈልገው እሱ እንዳገባ ብቻ ነው የምትፈልገው እሱ።
ከዛስ ነው
ይሄ ደግሞ አይሆንማ። ያለ አንቺ ፍላጎት የሚሆን ነገር አለ?
መጥፎ እንደሆነ እኮ ታውቃለች።
አግብተሽውስ
ግን እኔ ምን አስባ እንደሆነ
አገባሽው። ከዛስ
በቃ ያው በፊት ሚስቱ እኔንም ሊያሰቃይ ነው ለሌላ ለምን
አንቺ ገና ህይወት እኮ ገና ብዙ እኮ መች ሮጠሽ ጠገብሽ።
እኛ ቤት በቃ እንዲህ ናቸው፣ ጥብቅ ናቸው ከድሮም ጀምሮ።
እሺ አታልቅሽ፣ አሁንም አታልቅሽ።
እኛ ጋር ኑሪ። እግዚአብሔርን
ሰሊና አረጋጊያ በእናትሽ። እኔ አልችልም ሰው ማረጋጋት። እኔ ሰው አጠገቤ እያለቀሰ ሁላ ችዬ መቀመጥ አልችልም።
በእግዚአብሔር ሊዱ በእግዚአብሔር ከዝም እሺ፣ ሆስፒታል እንሂድ ለፊትሽ።
ታይ እሱ ችግር የለም ይጠፋል።
እኔ ጀርባዋ ቆሳስሏል።
አይ ሆስፒታል እንሂድ።
በቃ እንደዚህ ለምን እነሱ ጋር ሄድሽ እንደዚህ ለምን አደረግሽ ብላ እሷ በቃ የጎረምሶችን እኔ ሊደበድቡኝ መጡ እያለች በጣም ለአባቴ ለእናቴ ለሁሉም ሰው ነው የተናገረችው።
አዎ ትላንት ያልተገባ እርምጃ ወስደን ነበር፣ ግን በጣም ትዕግስታችንን አስጨረሰችን። ማለት በቃ በክብር ልናወራት ሞከርን፣ ታገልን፣ ሊዷልን ምንም በቃ የሚሆን ነገር ስናጣ በር እንትን ለማለት ሞከርን።
ውስጥ እኮ ነበርኩ እንዳትወጪ ብላ እንትን ብላብኝ
እሺ አሁን የሆነ ነገር አድርገን ሰሊና በቃ እኔም አብረሽም የሆነ እርምጃ መውሰድ አለብን።
እኔ በቃ ከዚህ ሀገር ነው መጥፋት ነው ያለብኝ። ያለበዛ መቼም እንትን አይሉም።
የትም አትሄጂም።
የት ነው የምትሄጂው?
እሺ አሁን
እሺ እኛ ጋር ደሪ ዛሬ እንደሪ።
ኧረ አይሆንም፣
እሺ
ካልሆነ ደግሞ ማለት ነው ይኸው ሊዱ አሁን እኔ አብርሽን ደውዬ ጠራውና አብርሽ ይዞሽ እንዲጠፋ ነው የምናደርገው።
አይሆንም። አሁን ራሱ ተደብቄ ነው የመጣሁት፣ እየተከታተለኝ ነው እሱ። ኧረ እናንተ እኮ አልገባም የእሱ ነገር።
ነይ እንሂድ፣ እኛ ቤት ደሪ።
አሁን ራሱ እየተከታተለኝ ነው፣ በሰዎች ምናምን እየተከታተለኝ ነው። አሁን ራሱ ተደብቄ ነው የመጣሁት።
ችግር የለውም። እግዚአብሔርን ችግር የለውም።
እንዴት ነው ችግር የሌለው?
ተደብቀን እንሄዳለን።
ዛሬ ሰሊና ጋር ደሪና ነገ እኔና አብርሽ መወሰን ያለበትን እርምጃ እንወስናለን። ሊዱ ነይ ቁጭ በይና አውሪን። እሺ የት ነው የምትሄጂው?
ሊዱ
ይከታተሉን፣ ችግር የለም እኛ እናስተካክለዋለን። እሺ ሰሊና አረጋጊያት። እኔ ሰው እያለቀሰ እንግዲህ ቤተሰብ በቃ ምንም ማድረግ አልቻልም። እኔ አብርሽ ዛሬ እንዲመጣ ሞክሬ ነበረ። ማለት እኔ በጣም ፈልጌ ነበር አብርሽ ቢመጣ የተወሰነ ነገሮች ራሱ የመስተካከል እድል ነበራቸው። ግን የሚመጣው ነገር ጥሩ ነገር አይፈጠርም። ማለት አብርሽ ሰሞኑን በጣም ስሜታዊ የሆነ ነው። እኔ እንጃ ብቻ እስቲ ደግሞ ነገ ምን ይፈጠር እንደሆነ አናውቅም። ቤተሰብ በቃ ካሜራውን ዝጋው። ምንም ደስ የሚል ነገር እየተፈጠረ ስላልሆነ ምንም ማድረግ አንችልም። እንግዲህ ለአብርሽ ሄደን መርዶን መንገር ነው ያለን አማራጭ። ሰሊና እስቲ እንግዲህ አንድ የመጨረሻ እድላችን ዛሬ ሊዱ እንደምንም ሰሊና ጋር የምታደር ከሆነ አብርሽም እኔም የሚከፈለውን መስዋዕትነት ከፍለን ሊዱን ነፃ ለማውጣት እንሞክራለን። ቤተሰብ በያላችሁበት ሰላማችሁ ብዝት ብዝት ስትይበልልን። መልካም ቆይታ።